እኮ ታቦት አምላክ ነው ብለን አምልከን እኮ አናውቅም ወገኖቼ፣ ብለን እናውቃለን? ከቶም ቢሆን ይሄን ስንል ሰምተውናል? እግዚአብሔር የትኛውንም የተቀረጸ ምስል ቀርጸን እንዳናመልክ አዘዘን እንጂ ታቦት እንዳንሰራ አልከለከለንም። ለዚህ ነው እግዚአብሔር ራሱ ያዘዘው ያልኳችሁ። እዩ፣ በዚያ በኦሪት ዘኍልቍ ላይ እስራኤል በእባብ ተነድፈው በሞቱ ጊዜ የነሐስን እባብ ሰርተው እቤት የጸናባቸው ድምፁን ሰምተው የቻሉ የነሐሱን እባብ አይተው እንዲድኑ የነሐስን እባብ ቀርጾ እንዲሰቅል ያዘዘው እግዚአብሔር አይደለም? አያችሁ፣ ቅርጽ ሁሉ አምልኮ ባዕድ የሚመስላቸው፣ ስዕል በሳልን ቁጥር በአክብሮና በአምልኮ መካከል ሽታ የፈጠረብን የሚመስላቸው። እንግዲያውስ እግዚአብሔር የነሐሱን እባብ ሰርቶ እንዲሰቅል ስላደረገው አምልኮ ጣዖትን ያስፋፋው እግዚአብሔር ነው ሊሉን ነው? አይደለም። ይሄ ሌላ ነው። ሰዎች ሰርተው በፈቃዳቸው ለአምልኮ የሚጠቀሙበት ሌላ ነው። ይህ የእግዚአብሔር የማዳኑ አንዱ መንገድ ነው የሆነው። ሌላም ላንሳላችሁ ወገኖቼ፣ በኦሪት በነበረችው መቅደስ ታስታውሳላችሁ። የኪሩቤልን ስዕል ጥለፍ ብሎ መጀመሪያ ስዕል ያሳለው እኮ እግዚአብሔር ነው ወገኖቼ። ታዲያስ የኪሩቤልን የመላእክትን ስዕል እግዚአብሔር ሳሉ እያለ እናንተ ለምን ስዕል ትስላላችሁ ይባላልን? እንኳን አይደለም የመላእክትን ስዕል አበባ ኦሪት መቅደስ ነበሩ እኮ የአበባ ስዕላት፣ በምንጣፎች የተቀረጹ ስዕላት እኮ ነበሩ። ወገኖቼ ምን አይነት አስደናቂ ቤተ ክርስቲያን ነች! ዘር ሳይዘራባት ለምልማ፣ ሳትተከል አፍርታ ፍሬ የያዘች የሐዲስ ኪዳኗን አበባ የተወደደች የእመቤታችን የቅድስት ድንግል ማርያምን ስዕል አትሳሉ የሚለን ማን ነው? በዛች በጥንቲቱ የመላእክትን ስዕል እንዲሳል የፈቀደ እግዚአብሔር ፍጽምት በሆነችው በሐዲስ ኪዳን ዚህን የመላእክት ስዕል ብናሸበርቅ የሚከለክለን ማን ነው? አያችሁ፣ እግዚአብሔር አዘዘ፣ ሆኑ። ይሄንን ከጣዖት አምልኮ ጋር የሚደባልቀው ማን ነው? አንዳንዶች ስለ ታቦት ስናነሳ ከጣዖት ጋር እያዛመዱብን አንዳንድ ጥያቄ ሊፈጥሩብን ይሞክራሉ። ወገኖቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልብ ብላችሁ ስሙኝ። በሙሴና በክርስቶስ፣ በብሉይና በሐዲስ፣ በጣዖትና በታቦት፣ በምሳሌውና በአማናዊው መካከል ያለው ልዩነት ጠንቅቃ የምታውቅ ስንዱ እመቤት ናት ኦርቶዶክሳዊት ቤተክርስቲያን። አንዳንዶች ስርዓተ ኦሪትን ከስርዓተ ወንጌል ጋር በባላንጣነት የምናታግል ይመስላቸዋል። እንዴት ያሳዝናል! እዩ፣ እግዚአብሔር ከሁሉ አስቀድሞ ታቦትን እንዲሰራ ያዘዘው ደግሞም በቅዱሳት መጻሕፍት የመከረው እግዚአብሔር እኮ ነው። ታቦትን ከጣዖት ጋር ማን ሊያመሳስለው ይችላል? ኦርቶዶክሳውያን፣ እግዚአብሔር አይደለምን ታቦት እንዲሰራ ያዘዘው?
ከማይነቅዝ እንጨት እንዲቀርጽ ርዝመቱን፣ ወርዱን፣ ቅርጹን ሁሉ እኮ የነገረው አምላካችን እኮ እግዚአብሔር ነው። ይሄን በኦሪት ዘጸአት ምዕራፍ 25 ቁጥር 10 ላይ ማግኘት ይቻላል። ታቦት መስራትን ደግሞም መቅረጽን በውስጡ ያለው ስርዓትን ለመጀመሪያ ጊዜ ያዘዘው እግዚአብሔር ነውና ታቦት እንዴት ጣዖት ሊሆን ይችላል? ኦርቶዶክሳውያን የመጽሐፉን ቃል ላንብብላችሁ። ከግራር እንጨትም ታቦትን ይስሩ ይልና በዚያም ካንተ ጋር እገናኛለሁ፣ በስርየት መክደኛው ላይ ሆኜ አነጋግርሃለሁ ይላል። ኦርቶዶክሳውያን የመጀመሪያውን ስርዓት እኮ ሰርቶ ያሳየን እግዚአብሔር ነው። እዩ፣ ታቦትን በተመለከተ አድሬ አነጋግርሃለሁ ይለውና ጣዖትን በተመለከተ ግን የተቀረጸ ምስልን ላንተ አታድርግ ይለዋል። ወገኖቼ በሰማይና በምድር የተቀረጸውን ምስል ላንተ አታድርግ የሚለውን ትእዛዝ እንኳን ጽፎ የሰጠው በታቦቱ ላይ እኮ ነው። ታዲያ እንዴት ነው ታቦትን ከጣዖት ጋር ደምሮ ሊነቀፍ የሚችለው? የተቀረጸ ምስልን ላንተ አታድርግ የሚለው የኦሪት ዘጸአት ምዕራፍ 20 ቁጥር 4 ራሱ በታቦቱ ላይ ነው ተጽፎ የተሰጠው እኮ ኦርቶዶክሳውያን። ጣዖትን እግዚአብሔር ሲከለክል እግዚአብሔር ካዘዘው ውጪ የተቀረጸ ምስልን እንዳናመልክ ሲያግደን፣ ታቦትን እንዳንሰራ ግን ሲከለክለን አናይም ወገኖቼ። እግዚአብሔር ነው ይሄን የሰጠው። አንዳንድ ነጥቦችን እግረ መንገዴን ላሳስባችሁ። እግዚአብሔር የትኛውንም የተቀረጸ ምስል ቀርጸ እንዳናመልክ አዘዘን እንጂ ታቦት እንዳንሰራ አልከለከለንም። ለዚህ ነው እግዚአብሔር ራሱ ያዘዘው ያልኳችሁ።